السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ፣ ዛሬም እንደተለመደው ወቅታዊ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ምን ምን አሉ የሚለውን ተመልክተን እንመለስ።
ገና ሰላት ይከለክሉናል በዚህ አይነት አካሄድ። ይህ ሁላ ሲወራ መጅሊሱን ማሳመጽ ምናምን፣ ከእንደዚህ አይነት መጅሊስ ቤቴ ያለው መጅሊስ ይሻላል።
የሆነ ነገር አልሳካልን ሲለን ሃይማኖታዊ ብጥበጣ ለማንሳት የምንፈልግ ሰዎች በአላህ ፍቃድ አይሳካላችሁ። ሂጃቧን ትለብሳለች፣ ትምህርቷንም ትማራለች። አክሱም አካባቢ ላላችሁ ወደ ህሊናችሁ ተመለሱ። ሂጃብ አእምሮን አይሸፍንም። ጸጉር መሸፈን አእምሮን አይሸፍንም። የተከበረውን ሰውነት መሸፈን አእምሮን አይሸፍንም።
ዛሬ መጅሊስ ሰራዊት ላክ እኮ አልተባለም እኮ። ዛሬ መጅሊስ አሳምጽ አልተባለም እኮ። የፈለገ የጠላኝ ይጥላኝ፣ እየመረራቸውም ቢሆኑ ይዋጡታል፣ ይውጡታል።
የሙስሊሙ ተቋም መሆኑን የማያስመሰክር ከሆነ ከአሁን በኋላ መጅሊስ አለን ብለን አናወራም። በስም ብቻ በመከባበር በመፈራራት ምንም ሊሆን አይችልም። የምትሰሩ ከሆነ ትሰራላችሁ፣ የማትሰሩ ከሆነ ደግሞ
እንግዲህ እንደተመለከታችሁት በዚህ ሳምንት አንድ የተከሰተ ክስተት አለ። እሱም ምንድን ነው? በአክሱም ተማሪዎች ላይ ሂጃብ ካላወለቃችሁ ትምህርታችሁን መማር አትችሉም የሚል አዲስ ክስተት አለ። ይህንንም በማስመልከት እኛም ኢንሻአላህ በቻልነው አቅም ድምጽ ልንሆናቸው ይገባል በማለት ነው ይህንን ቪዲዮ የሰራሁላችሁ። ኢንሻአላህ እናንተ ለራሱ ቪዲዮ ሰርታችሁ ለነሱ ድምጽ መሆን ባትችሉ እኛ የምንሰሮች እንዲሁም ሌሎችም አሉ የሚሰሩ፣ እነሱን በማበረታታት ለነሱ በቻልነው አቅም ድምጽ ልንሆናቸው ይገባላችኋለሁ። ስለዚህ ሁላችሁም ይህን ቪዲዮ ለሁሉም ኡማ ተደራሽ እንዲሆን like፣ share በማድረግ የቻልነውን አቅም ድምጽ ልንሆናቸው ይገባላችኋለሁ። በመሆኑም በዚህ ጉዳይ ላይ በመግቢያ ላይ እንደተመለከታችኋቸው ብዙ የወጡ ቪዲዮዎች አሉ። ኢንሻአላህ እነሱን የምንመለከት ይሆናል። ቀጥታ ወደ ቪዲዮአችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሂጃቧን ለብሳ የምትማር እህታችን ባለውለታ ናት እንጂ ወንጀለኛ አይደለችም። ከላይ የተሰጣትን ትዕዛዟን ጠብቃ መምህሮቼን አልረብሽም ብላ፣ መስሪያ ቤቴን አልረብሽም ብላ ለብሳ የምትንቀሳቀስ እህታችን ለአንተ ባለውለታ እንጂ ከትምህርት ገበታ ምታሸሻት አልነበረችም። እንግዲህ የትምህርት ሂደት የሚመራው የተማረ ኃይል ነው። ምኑ ጋር እንደተማራችሁ ግን ልናቆም አልቻልንም። በቀኝም በግራም በታችም በላይም ብትሞክሩት ሂጃብ ማንም አይወልቅም። በአላህ ፍቃድ ትማራለች፣ ሂጃቧንም ትጠብቃለች። ሴት ልጅ ከአላህ ሱብሓነሁ ወተዓላ የተሰጠች የአደራ ጌጥ ናት። ጌጧን ለተከበረው እንጂ ለመንገደኛ ሁሉ አታሳይም። በዚህ ሂደት ላይ ላላችሁ አሁንም ሂጃብ መከልከል ስራዬ ነው ብላችሁ የምትቀጥሉ፣ በተለይ አክሱም አካባቢ ላላችሁ እባካችሁ ወደ ህሊናችሁ ተመለሱ። የሚሻለን እንደ ሌላ ተራ ነገር እያደረግን ሃይማኖታዊ ነገሮችን የምነካካ የሚያመጣው መዘዝ አገርን የሚያናጋ ነው። በግለሰቦች ችግር ሂጃብን መከልከል፣ የሆነ ነገር አልሳካልን ሲለን ሃይማኖታዊ ብጥበጣ ለማንሳት የምንፈልግ ሰዎች በአላህ ፍቃድ አይሳካላችሁ። የትም ትማራለች፣ የአላህ ትእዛዟ ነው። ሴትነቷ ክብሯም ነው። መቼም አታወልቅም። በርቺ እህቴ፣ ጠንክሪ፣ እንዳታወልቂ። አንቺ ምድር ላይ የተመረቅሽ ምርጥ ሴት ነሽ። ራስሽን ጠብቀሽ ትምህርትሽን ተምረሽ እቺን ታዳጊ ሀገር አይን ለመክፈት አላህ ያብቃሽ። ክብር ሂጃብን ለሚለብሱ እህቶቼ፣ ክብር በሂጃባቸው የተነሳ ትምህርት እንዳይማሩ ለተከለከሉ እህቶቼ እላለሁ። ወጀዛኩሙላህ ኸይረን።
እንግዲህ ኡስታዝ እንደሰማችኋቸው ሂጃብን እህቴ ማንም የሚሰጥሽ እንዲሁም ደግሞ ማንም የሚቀማሽ አካል አይደለምና አንቺ ሂጃብን የተሰጠሽው ከአላህ ሱብሓነሁ ወተዓላ ነውና አብሽሪ። ማንም ማንም ኢንሻአላህ በአላህ ፍቃድ የሚነቀንቅሽ አይደለም። እኛም ደግሞ ከጎንሽ ነን። ምን አይነት ዘመን ላይ እንደደረስን ወላሂ አስቡት። በጣም የሚያሳዝን ዘመን ላይ ነው። ግድ አለ ግድ ተገላልጠሽ ለሰው ፈተና ሁኚ ነው። ወላሂ እንጃ በጣም የሚከብድ ዘመን ላይ ነውና ኢንሻአላህ እኛም ደግሞ ከጎናችሁ ነን። በአላህ ፍቃድ የሚስተካከል ይሆናል። አብሽሩ ለማለት ፈልጋለሁ። ወደ ቀጣይ ቪዲዮ።
ዛሬም ይኸው አክሱም ላይ ይሄ ነገር ተፈጠረ። ትናንትና አዛን ከልክለዋቸው የሞተባቸውን ሰው ለመቅበር አስራ ምናምን ኪሎ ሜትር እየተጓዙ የሚቀብሩ ወንድሞቻችን።
ወላሂ ነው የምላችሁ። ይሄን ነገር ማድረግ መንግስት አቅቶት ነው። ሙስሊሙ ማህበረሰብ አክሱም ላይ መስጊድ አንድ መስጊድ የለውም። አንድ መስጊድ የለውም። አዛን አይወጣም። የሞተባቸውን መቅበር አይችሉም። አሁን አልፎ ተርፎ ፎርም በሚሞላበት ቀን ጠብቀው ሂጃባችሁን ካላወለቃችሁ፣ ይኸው ትናንትና ለኒቃቡ ተደራደሯቸዋል ኒቃብ ላይ። ስለዚህ ኒቃቡ ላይ ተናዙል ሲያደርጉ ወደ ሂጃብ መጡ። ገና ሰላት ይከለክሉናል። በዚህ አይነት አካሄድ መስጊድ መግባት ይከለክሉናል። ገና ሙሐመድ ተብለህ መሄድ ትከለከላለህ። ገና ይህ ሁላ ሲወራ መጅሊሱን ማሳመጽ ምናምን፣ ከእንደዚህ አይነት መጅሊስ ቤቴ ያለው መጅሊስ ይሻላል፣ ይሻላል። ምን ሊያደርግልን ነው የተቀመጠው? ኮብራውን ሊነዳ የራሱን ቦታ ሊያመቻች ነው እንዴ መጅሊስ የተቀመጠው? የሙስሊሙን እንባ መጥረግ ማበስ ካልቻለ የሙስሊሙን ህልውና የሌላውን ተቋም ተመልከቱ ውስጥ አንድ ነገር እኮ አያስደራድር። በምንም ነገር እኮ ድርድር ውስጥ አይገቡም እኮ። ጎጃም ላይ ጎንደር ላይ ሙስሊሙ ማህበረሰብ እየደረሰበት ያለው ግፍና መከራ አሁንም ድረስ በዚህ ባለንበት ወቅት ላይ ማን ዞር ብሎ አያቸው? ህዝቡ ሲጮህ ይመጣል መጅሊስ፣ ካልጮኸ አልጮኸም ነው፣ ባልሰማ ባላየ ዝም ብሎ ያልፈዋል። የሙስሊሙ መሪ ተቋም እንዴ እነ ዑመር ኢብኑ ኸጣብ፣ እነ ዑስማን ኢብኑ አፋን፣ እነ ሰላሐዲን አልአዩቢ አንድ ባህር ማዶ እንኳን ሀገራቸው ላይ ላለው ችግርና መከራ ይቅርና ባህር ማዶ ላይ እኮ ተሻግረው ለሚፈጠር ችግር ሰራዊቶችን እኮ ይልካሉ እኮ። ዛሬ መጅሊስ ሰራዊት ላክ እኮ አልተባለም እኮ። ዛሬ መጅሊስ አሳምጽ አልተባለም እኮ። መብቱን ማስከበር የሚችልበት የድሮ መጅሊስ አይደለም፣ እንደ ድሮ የ NGO አይደለም። የአሁኑ መጅሊስ አቅም ያለው መጅሊስ ነው። በፓርላማ የጸደቀ መጅሊስ ነው። መብት አለው የመክሰስም የመከሰስም። ግን ምን ያድርጉ? ከነኩ ይነካሉ፣ ይነካሉ። እንዳይነኩ አይነኩም። ምን አገባቸው ስለ ሙስሊሙ? ምን አገባቸው? ይሄ ነው አሁን ያለንበት ሐቂቃ። የፈለገ የጠላኝ ይጥላኝ፣ እየመረራቸው ቢሆኑ ይዋጡታል፣ ይውጡታል። ምክንያቱም ለዚህ አይነት ለሙስሊሙ ማህበረሰብ ካልበጁ ምንድን ነው የሚያደርጉልን? እሺ ማን ነው ወደ መንግስት ተቋም ሄዶ ጉዳዩን የሚያየው? ሂጃብ ኒቃብም ይሁን ሂጃብም ይሁን ሰላትም ይሁን በህገ መንግስቱ ያልተከለከለ ከሆነ፣ ከተከለከለ ህግ ካውጪው ጋር፣ ህግ ካርቃቂው ጋር፣ ህግ ካስተርጓሚው ጋር፣ ህግ ካስፈጻሚው ጋር ድርድር ይደረጋል አይደል? ፓርላማ ላይ ጠቅላይ ሚኒስትሩ ፊት ለፊት ሂጃባቸውን ገጭ አድርገው፣ ቤተ መንግስቱ ውስጥ ሂጃባቸውን ለብሰው፣ ትላልቅ ሚኒስትር ደረጃ ላይ ያሉ እህቶቻችን ከነ ሂጃባቸው ጠቅላይ ሚኒስትር ፊት ለፊት ቀርበው ክልክል ቢሆን ኖሮ እዛ ቦታ ላይ ለምን ተፈቀደ ታዲያ? ማን ነው የሚከለክለው? የግል ጥላቻ ያለባቸው አስተማሪዎች እነዚህ አፍንጫቸው ተይዞ ጆሮአቸው ተይዘው ለህግ መቅረብ የሚችሉ መሆን ካልቻሉ በስተቀር ወላሂ ነገም ከነገ ወዲያም አናርፍም።
እንግዲህ ቪዲዮ እንደተመለከታችሁት ኡስታዝ ንዴት በተሞላበትና በብስጭት ነው እየተናገሩ ያሉ። ወላሂ ይሄ ደግሞ ቢሆን ምንም የሚገርም ነገር አይደለም። ምክንያቱም ጉዳዩ ወላሂ በጣም የሚያሳዝንና የሚያናድድ ነገር ነውና እኔ ምንም አልገረመኝም። እኔ የገረመኝ ነገር እንዲሁም ደግሞ የሚያሳዝነኝ ነገር የመጅሊሱ ነገር ነው። እንዴት ትንሽዬ እንቅስቃሴ ብትሆን ለራሱ እኮ ለኡማው ቢያሳውቁት የመረጋጋትና ተስፋ የመኖር ስሜት ይፈጥር ነበር። ግን እኔ ይህን ቪዲዮ እስከምሰራበት ጊዜ ምንም ያየሁት ነገር የለም። ኢንሻአላህ እኔ ያላየው ብዬ ከሆነ እናንተ ልታሳዩኝ ትችላላችሁ። ግን እኔ ምንም ነገር ያየሁት የለምና ወላሂ ያጀበኝ ነገር እሱ ነውና እንግዲህ አላህ ያስተካክልልን። እኛ ያለን አማራጭ ዱዓ ልናደርግና ድምጥ ልንሆናቸው ነውና ኢንሻአላህ እኛ በዱዓችን ልንጠነክር ይገባል። ወደ ቀጣይ ቪዲዮ።
ሙስሊሞች ተመልከቱ። መላው ኢትዮጵያውያን ይሄ ቪዲዮ እናንተንም ይመለከታል። ሙስሊሟ እህቴ እየተገፈተረች ያለችው ሒጃቤን አላወልቅም ስላለች ነው። እየተናቀች ያለችው ጸጉሬን አላሳይም ስላለች ነው። ዛሬ እንደዚህ የገፈተራት ይህ ባለጌ መምህር እኛ ዝም ካልናት፣ ችላ ካልናት ነገ እህታችንን ይደበድባታል። ይኸውላችሁ ቪዲዮ መስራት የማትችሉ የሚሰሩ ቪዲዮዎችን በደንብ share አድርጉ። ጀምረን የምናቆመው ትግል የለም። ከአሁን በኋላ ስር ነቀል ለውጥ እስካልመጣ ድረስ ስለ ሙስሊም ተማሪዎች ከመናገር ከመጠየቅ አናቆምም። የምትሰሩ ቪዲዮ ላይ ደግሞ ቀጥተኛ የሆነ ጥያቄ መጠየቅ ያለባችሁን ተቋም ጠይቁ። ያም መጅሊስ ነው። መጅሊስ በሙስሊም ተማሪዎች ጉዳይ ላይ ምን ሰርቷል? በጉንቹሬ ሙስሊም ተማሪዎች ከ1000 በላይ ተማሪዎች ትምህርት አቋርጠዋል። ምን ሰራ? ጉዳዩን ይዤዋለሁ ብሎ ነበር። ምን ሰራ? ከአሁን በኋላ እንጠይቃለን።
በአዲስ አበባ ሙስሊም ተማሪዎች ጉዳይ ምን ሰራ? በአክሱም የከተማውና የዞኑ መጅሊስ እንዲሁም የክልሉ መጅሊስ ከአቅማቸው በላይ እንደሆነ አሳውቀዋል። ምን እየሰራ ነው የሚገኘው? ከአሁን በኋላ መጅሊስ ስም ብቻ ሳይሆን የሙስሊሙ ተቋም መሆኑን የማያስመሰክር ከሆነ ከአሁን በኋላ መጅሊስ አለን ብለን አናወራም። በስም ብቻ በመከባበር በመፈራራት ምንም ሊሆን አይችልም። የምትሰሩ ከሆነ ትሰራላችሁ፣ የማትሰሩ ከሆነ ደግሞ ለፍቶ ደምቶ ታስሮ ያመጣችሁ ማህበረሰብ ነው፣ ትወርዳላችሁ። ከአሁን በኋላ በመፈራራትም ዝም በመባባልም የሚስተካከል ነገር የለም። መጅሊሱ ምንም እየሰራ አይደለም፣ መስራት አለበት። በተማሪዎች ጉዳይ ላይ ምን ሰርተሃል ብላችሁ ጠይቁ።
እንግዲህ እንደተመለከታችሁት በዚህ ነገር ላይ በአብዛኛው ሰው በሚባል መልኩ ተበሳጭቷል፣ ተናዷል እና በአብዛኛው social media ላይ ድምጽ ለመሆን እየተሞከረ ነውና ስለዚህ እናንተም ቪዲዮ መስራት ባትችሉ ቪዲዮ የሚሰሩ ወንድም እህቶቻችንን ተደራሽ በማድረግ ድምጽ ልንሆን ይገባላችኋለሁ። የዛሬ ቪዲዮአችን እንግዲህ እነዚህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment ላይ ልታስቀምጡልኝ ትችላላችሁ። ኢንሻአላህ በአላህ ፍቃድ የማስተካክል ይሆናል። ሁላችሁም ይህን ቪዲዮ like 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 በማድረግ ለሁሉም ኡማ ተደራሽ እናድርገው እያልኩ በዚህ ቪዲዮ እንጨርሳለሁ። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።